ሙስሊሙና ሙስሊማት እንዲሁም የመርሃ ግብር የምትከታተሉ ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። ኢንሻላህ የዛሬው አርዕስት የነበረው ምንድን ነው? አላህ ወይስ እግዚአብሔር የትኛው ነው ነቢያቶች በትክክል የሰበኩት የሚል ነው። I think ስለ አላህ ያለውን ነገር ለመናገር አሁን ጊዜ የለኝም ራሱ። ነገር ግን እግዚአብሔር በሚለው ነገር ላይ መናገር እችላለሁ ማለት ነው። እግዚአብሔር የሚለው ምንድን ነው ራሱ normally ያውቁታል ወይ ነቢያትና ሐዋርያት እግዚአብሔር የሚለውን ስም ያውቁታል ወይ የሚል ነው። የመጀመሪያ እግዚአብሔር የሚለው ቃሉ ራሱ ምንድን ነው? ምንኛ ነው ራሱ ስንል እግዚአብሔር የሚለው የግዕዝ ቃል ነው። የሁለት ቃላት ውቅር ነው። እግዚእና ብሔር ከሚሉ ከሁለት ቃላት የተዋቀረ ነው። የ1980 አዲስ ትርጉም ማብራሪያ መመልከት ትችላላችሁ። እግዚአብሔር የሁለት ቃላት ውቅር ነው ይላል። እግዚ ማለት ያው በግዕዝ ጌታ ማለት ነው። ብሔር ማለት አገር ማለት ነው። Simply በጥቅሉ እግዚአብሔር ማለት የብሔር ጌታ ማለት ነው። ሌላ ነገር አይደለም። አንዳንድ ሰዎች እግዚአብሔር የሚለውን ሲተነትኑ እግዚ ማለት ወልድን፣ አብ ማለት አባት፣ እንደገና ደግሞ ሄር ማለት መንፈስ ቅዱስ ይላሉ። አንደኛ ሄር ማለት መንፈስ ቅዱስ ማለት አይደለም። በግዕዝ ስንሄድ ሄር ማለት ቸር ማለት ነው። ለምሳሌ መዝሙረ ዳዊት ምዕራፍ 136 ቁጥር 1 ላይ እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ነውና ለሚለው ላይ ግነዩ ለእግዚአብሔር እስመ ኄር እስመ ለዓለም ምሕረቱ ይላል። ኄር የሚለው ቃል እዚህ ጋር ቸር በሚል ነገር መጥቷል ማለት ነው። ስለዚህ አንደኛ እግዚ ማለት ስንል አ ስናረገው almost ብ ነው የሚቀረው ራሱ፣ አብ የሚል ነገር የለም ራሱ እንትኑ ላይ ማለት ነው። ምክንያቱም እግዚ የሚለውን ወደ genitive form ወይም ወደ አገናዛቢ ስንወስደው እግዚአ ነው የሚሆነው። እግዚ ካልን ግን ብ ነው የሚቀረው ራሱ። ለምን እ ያልነውን አ የነበረችዋን ነው ወደ እ የቀየርናት። ስለዚህ አያስኬድም። እግዚ እግዚአብሔር የሚለው አብን ወልድን መንፈስ ቅዱስን ያሳያል የሚለው ጥቅስ ትክክል አይደለም ማለት ነው። ምክንያቱም ኢየሱስ የእግዚአብሔር ልጅ ነው የሚል ብዙ ቦታ ላይ አለ። ስለዚህ የማን ልጅ ነው የሚሆነው? የራሱ የመንፈስ ቅዱስና የወልድም ልጅ ነው ለማለት ተፈልጎ ነው? እንደ መጽሐፍ ቅዱስ አያስኬድም ማለት ነው። እና እግዚአብሔር የሚለው ስም የግዕዝ ቃል ነው። I think ከዚህ ውጭ ነቢያቶችም ሐዋርያቶችም አያውቁትም። ብሉይ ኪዳን ላይ የነበሩ ነቢያቶች ሲናገሩበት የነበረ ቋንቋ የዕብራይስጥ ነው። የዛውም Paleo ዕብራይስጥ የሚባል ነው። እንደገና ደግሞ አንዳንዶቹ ደግሞ አረማይስጥ ይጠቀሙ ነበር፣ Aramaic የሚባለውን ቋንቋ ማለት ነው። ስለዚህ በ Aramaic እግዚአብሔር ሲጀመር ኢትዮጵያ ውስጥ የወጣ ስም ነው። አገር በቀል የሆነ ስም ነው። I think ከቦሌ ኤርፖርት ያለፈ ነገርም የለውም ማለት ነው። ፈጣሪ ራሱ ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8 ላይ እኔ እግዚአብሔር ነኝ ብሎ አልተናገረም። አማርኛ ላይ አስቀምጦታል። እኔ እግዚአብሔር ነኝ ስሜም ይሄ ነው ይላል። ኦሪት ዘጸአት ምዕራፍ 15 ቁጥር 3 ላይም ያህዌ ተዋጊ ነው ስሙም ያህዌ ነው የሚለውን እግዚአብሔር እያሉ ተክተውታል ማለት ነው። ስለዚህ ኢትዮጵያውያኖች ለፈጣሪ የሰጡት ስም ነው እንጂ ፈጣሪ ስሜ እግዚአብሔር ነው ብሎ አላለም። ራሱ ነቢያትም ሐዋርያትም አያውቁትም። አዲስ ኪዳን ላይ ያሉ ሐዋርያቶች የኢየሱስ ክርስቶስ ተከታዮች ናቸው። የዚያሌቲስ ተከታዮች የነበሩ ግማሾቹ የነበሩ ገሊላ ላይ ይኖሩ የነበሩ አረማይስጥ ቋንቋ ተናጋሪዎች የነበሩ ናቸው። ስለዚህ እነዛ ሰዎች እግዚአብሔር እያሉ ፈጣሪን ጠርተው አያውቁም ማለት ነው። እና ከስሙ ስንጀምር ራሱ እግዚአብሔር የሚለው ስም መጽሐፍ ቅዱሳዊ ስም አይደለም፣ biblical አይደለም። ራሱ ከቦሌ ኤርፖርት ያለፈ ነገር የለውም። በውጭው ዓለምም አይታወቅም። ራሱ አንድ ፈረንጅ እግዚአብሔር ብትሉት አያውቀውም። አንድ ሙስሊም የሆነ ፈረንጅ ግን አላህ ብትሉት ያውቃል። Even ሙስሊም ያልሆኑ ሰዎች ራሱ ያውቃሉ። አላህ የሚለው የተጸውዖ ስም እንደሆነ ወይም ደግሞ የ proper name እንደሆነ ያውቃሉ። ነገር ግን እግዚአብሔር የሚለውን ስም አያውቁትም። ኢትዮጵያውያኖች ለፈጣሪ የሰጡት ስም ነው የሚል ነገር ነው ያለው። ስለ ያህዌ ምን ለማለት ይቻላል ብለን ስንል ያህዌ የሚለው ስም ታስታውሱ እንደሆነ ኦሪት ዘጸአት ምዕራፍ 3 ቁጥር 13 ጀምረን ስንመለከተው ጥያቄ ያቀረበለት ሙሴ ማለት ነው። ጥያቄው ምንድን ነው? የእስራኤል ሰዎች ስምህን በጠየቁኝ ጊዜ ማን ብዬ እላቸዋለሁ አለ። ኤሎሂም ነው የጠየቀው። እነሆ ወደ እስራኤል ልጆች ሙሴ ኤሎሂምን ነው የጠየቀው። ወደ እስራኤል ልጆች በመጣው ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኩ ጊዜ ስሙ ማን ነው ባሉኝ ጊዜ ምን እላቸዋለሁ አለ። ከዛ ቁጥር 14 ላይ ምንድን ነው አለው? אהיה אשר אהיה አለው ይላል። I am that I am ወይም ደግሞ I am who I am፣ እኔ እኔ ነኝ ብሎ አለው ይላል። ዘጸአት ምዕራፍ 3 ቁጥር 14። ከዛ በኋላ ምን አለው? I am ወይም ደግሞ אהיה ወደ እናንተ ላከኝ ትላለህ ካለ በኋላ 15 ላይ እኔ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ያህዌ ወይም ደግሞ ዮድሄ ቫብሄ የሚል ነገር አለው። ያህዋሃ ተብሎ አለ እና እኔ ነኝ ስሜም ይህ ነው ብሎ ተናግሯል። ኦሪት ዘጸአት ምዕራፍ 15 ቁጥር 3 ላይ እኔ ዮድሄ ዋውሄ ነኝ፣ ማነው ያህዌ ይላል። ዮድሄ ዋውሄ ተዋጊ ነው፣ ስሙም ዮድሄ ዋው ሄ ነው ይላል። ለምንድን ነው በአና በተነባቢ ብቻ እንትን ብለው ሌላ ማለት እንትን አለኝ ዘረዝረዋለሁ። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 8 ላይም እንደዛ ነው የሚለው፣ እኔ ዮድሄ ቫቭ ሄ ነኝ ስሜም ይህ ነው ይላል። አሁን ዮድሄ ቫቭ ሄ በሚባለው ላይ ከአዶናይ ላይ አኦአ ጨምረው ያህዌ የሚለውን ስም ፈጥረውታል ማለት ነው። ያንን የተለያየ መድበለ እውቀቶች ያህዌ የሚባለው ስም ወይም ደግሞ ጆሆቫ የሚባለው ስም ባዕድ ከሆነ ድምፅ ሰጪ ፊደላት ተዋቅሮ ያህዌ በመባል በስህተት የተነበበ ነው ብሎ Encyclopedia International ይናገራል ማለት ነው። እንደገና ደግሞ Universal Jewish Encyclopedia ራሱ ያህዌ የ Tetragrammaton የተሳሳተ አነባነብ ነው ይላል። ሌላ ደግሞ Encyclopedia America ያህዌ ለእስራኤል አምላክ የተሳሳተ ስም ነው ይላል። ስለዚህ ያህዌ የሚለውን ስም ሰዎች ከአዶናይ ከሚለው ላይ አኦአ ከሚለው ላይ ሰርቀው ያመጡት፣ በሌላ አባባል መድብለ እውቀቶች እንደሚናገሩት የተዳቀለ ስም ነው። በግልጽ ስሙ ማን እንደሆነ አይታወቅም። ሌላው የሚነሳ ጥያቄ ምንድን ነው? ይሄ ዮድሄ ቫብሄ የሚለው ስም ኦሪት ዘጸአት ምዕራፍ 6 ቁጥር 3 ላይ የሚናገረው ቁም ነገር አለ። ለአብርሃም፣ ለይስሐቅ፣ ለያዕቆብ ሁሉን እንደሚችል አምላክ ተገለጥኩኝ፣ ነገር ግን ስሜን ማለትም ዮድሄ ቫቬ አልታወቀላቸውም ነበር አለ። አያውቁትም ነበር አለ። ካላወቁት ምንድን ነው የሚሆነው? ማን ብሎ ነው ለአብርሃም የተገለጠለት ስንል ኦሪት ዘፍጥረት ምዕራፍ 17 ቁጥር 1 ላይ አብርሃምም የ99 ዓመት ሰው በሆነ ጊዜ ምን አደረገ? ያህዌ ለአብርሃም ተገለጠለትና አለ ጸሐፊው ሲነግረን፣ እኔ ኤልሻዳይ ነኝ በፊቴ ተመላለስ ፍጹም ሁን አለው ይላል። ያህዌ ነኝ ብሎ አልመጣም ራሱ። ስለዚህ ለመጀመሪያ ጊዜ ለአብርሃም፣ ለይስሐቅ፣ ለያዕቆብ ያህዌ የሚለውን አያውቁትም ነበር ካለ ኦሪት ዘጸአት 3:15 ላይ ከሆነ የሚጀምረው ያህዌ የሚለው ኦሪት ዘፍጥረት 22:14 ላይ ጸሐፊው ሲነግረን ተሳስተዋል ማለት ነው። ምን አለን? አብርሃምም ያንን ቦታ ያህዌ ይሬ ብሎ ጠራው፣ እስከዛሬ ድረስ በያህዌ ተራራ ይታያል ይላል። ልክ አይደለም ማለት ነው። ምክንያቱም አይታወቅም፣ ከዛ በፊት አይታወቅም። ከሙሴ በፊት የማይታወቅ ከሆነ አብርሃም ከየት አምጥቶ ያህዌ የሚለውን ሊጠቀም ቻለ? ማለትም ዮድሄ ቫቭሄ የሚለውን ነገር ከየት አምጥቶ ሊጠቀም ቻለ ማለት ነው። ኦሪት ዘፍጥረት ምዕራፍ 4 ቁጥር 1 ላይም አዳም ሚስቱን ሔዋንን አወቃት፣ ጸነሰችም፣ ቃይልን ወለደች፣ እርሷም ወንድ ልጅ ከያህዌ አገኘው አለች ይላል። ቃይል የሚለው ቃል ራሱ የተገኘ ማለት ነው። ወንድ ልጅን ከያህዌ አገኘው ስትል ቃይል አለችው ይላል። ስለዚህ ያህዌ የሚለውን ስም ካላወቁት ከየት መጣ ነው ጥያቄው። የእኛ ጥያቄያችን ዮድሄ ዋቬ የሚለው ነገር ከሙሴ በፊት ይታወቅ ነበር ወይ? ይታወቅ ነበር ወይ? ከሙሴ የነበሩ ነቢያቶች እነ አብርሃም፣ እነ ኖህ፣ እነ ሄኖክ እና አዳምም ጭምር ያውቁት ነበር ወይ ነው። አሁን ዮድሄ ቫቬ ትክክለኛ ስም ነው አይደለም ሌላ ጉዳይ ነው። ግን አጠራሩ በትክክለኛ አጠራሩ አይታወቅም። ተነባቢ ፊደሉ እንጂ አናባቢ ፊደሉን የአምላክን ስም በከንቱ አትጥራ የሚለውን ኦሪት ዘጸአት ምዕራፍ 20 ቁጥር 7 ላይ ያለውን ተመርኩዘው ከዛ ጊዜ ጀምሮ እስራኤሎች አይጠሩትም በትክክል ማለት ነው። እና በትክክል አይታወቅም። ያው እግዚአብሔር የሚለው ስም ኢትዮጵያ ውስጥ ያለ አገር በቀል የሆነ ስም ነው። ሰዎች ለፈጣሪ የሰጡት ስም ነው ማለት ነው። ይህን ይመስላል ኢንሻአላህ።